ጤና ይስጥልን የጥቁር ሚዲያ ቤተሰቦች፣ ዕለታዊ ጉዳዮቻችንን ይዘንላችሁ ቀርበናል። የ2015 ዓ.ም. የዩኒቨርሲቲ መግቢያ ወይም የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች ደረጃ እየተሰጠ እንደሚገኝ ይታወቃል። በዛሬው ዕለትም የ12ኛ ክፍል ተማሪዎች በሀገሪቱ በሚገኙ ዩኒቨርሲቲዎች የ12ኛ ክፍል መልቀቂያ ፈተናቸውን እየወሰዱ ይገኛሉ። ታዲያ ምን አዳዲስ ነገሮች ተከሰቱ? ዛሬ መስከረም 30 ቀን 2015 ዓ.ም በሐዋሳ ዩኒቨርሲቲ ለፈተና የገቡ የ12ኛ ክፍል ተማሪዎች ላይ ጉዳት ደርሷል። ስለ አደጋው በስፍራው የነበሩ ሰዎችም የአይን ምስክርነታቸውን ሰጥተዋል። ከጠዋቱ 2 ሰዓት ጀምሮ ተማሪዎች ወደ መፈተኛ ክፍል ለመግባት ከዋናው ግቢ ወደ ቴክኖሎጂ ኢንስቲትዩት በሚያስገባው ድልድይ ላይ እጅግ በርካታ ተማሪዎች ሲተላለፉበት እንደነበር የአይን ምስክሮች ተናግረዋል። በዚህ ወቅት ድልድዩ ወደ ታች ሙሉ ለሙሉ ተደርምሷል። እስካሁን ድረስም በአላቲዮን፣ በአዳሬ፣ በያኔት፣ በሪፈራል ሆስፒታል ከ300 በላይ ተማሪዎችና የጸጥታ አስከባሪዎች ጉዳት ደርሶባቸው በሕክምና ላይ እንደሚገኙ ተነግሯል። ከዚህ በተጨማሪ በአደጋው የአንድ ሰው ሕይወት ሲያልፍ በአንደኛው ተማሪ ላይም የከፋ ጉዳት ደርሶ ሕክምና ላይ እንደሚገኝ የአይን እማኞች ተናግረዋል። የአደጋው መድረስን ተከትሎ በሐዋሳ ከተማ ዙሪያና ከሲዳማ ወረዳዎች የሚገኙ ከ10 ሺህ በላይ ነዋሪዎች በአካባቢው ላይ ተገኝተው ነበር። የሚያለቅሱ ወላጆችም ነበሩ። ድልድዩን የሚያነሳ ዶዘርና የተጎዱ ተማሪዎችን ወደ ሆስፒታል የሚወስዱ የዩኒቨርሲቲና የቀይ መስቀል አምቡላንሶች በፍጥነት እየተመላለሱ የተማሪዎችን ሕይወት ሲታደጉ መዋላቸውም ተነግሯል። ድልድዩ ተሰርቶ አገልግሎት መስጠት የጀመረው በ2008 ዓ.ም አጋማሽ ላይ ሲሆን ዓላማው ከቴክኖሎጂ ኮሌጅ ወደ ዋናው ግቢ library ለሚያመሹ ተማሪዎችና መምህራን መንገድ ሲያቋርጡ ደህንነታቸው አስተማማኝ እንዲሆን የታሰበ ነበር። በዋናው ግቢ ይሰጥ የነበረው የ12ኛ ክፍል መልቀቂያ ፈተና በተከሰተው ድንገተኛ አደጋ ምክንያት የተቋረጠ ሲሆን ተማሪዎቹም ወደ መጡበት አካባቢ እንዲመለሱ ተደርጓል። በሌሎች የዩኒቨርሲቲው ካምፓሶች ፈተናው እየተሰጠ ውሏል። በአጠቃላይ አሁን ላይ አካባቢው የተረጋጋ ሲሆን ስሜቱ መላ የሐዋሳ አካባቢን እጅጉን ያሳዘንና የሀዘን ስሜት ውስጥም የከተተ ሆኖ ውሏል። ታዲያ በሐዋሳ ዩኒቨርሲቲ ግቢ ውስጥ በተደረመሰው ድልድይ ምክንያት ተጠያቂው ማን ነው ሲሉ የኪነ ህንፃ ጠበብቶች ምልከታቸውን ሲሰጡ ውለዋል። የድልድዩ ዲዛይን ችግር ካለበት ወይንም ስታንዳርድ ያላሟላ ዲዛይን ከሆነ የድልድዩን ጥናትና ዲዛይን የሰራው አካል ለተሰራው ጥናትና ዲዛይን እውቅና የሰጠ ወይንም authority body አንደኛ ተጠያቂ ሊሆን እንደሚገባ ምልከታቸውን አስቀምጠዋል። በሌላኛው በኩል የድልድዩን ግንባታ ጥራት ይቆጣጠር የነበረ አማካሪ ወይንም consulting ድርጅት የተሰራው ዲዛይን በትክክል ስራ ላይ እንዳይውል አድርጎ ከሆነ አማካሪው ድርጅት ኃላፊነቱን መውሰድ አለበት የሚሉም ነበሩ። በሌላኛው በኩል የድልድዩን ግንባታ ሲያካሂድ የነበረው የስራ ተቋራጭ ውል በገባው መሰረት specification and drawing የድልድዩን ግንባታ ካልሰራ ተጠያቂ ይሆናልም ተብሏል። አራተኛ፣ የድልድዩ ዲዛይን ሲሰራ የመሸከም አቅሙ ተገድቦ ከሆነ ወይንም load limitation የመሸከም አቅሙን በግልጽ ተቀምጦ ከሆነም በዛሬው ዕለት ለፈተና የሄዱ ተማሪዎች ከድልድዩ የመሸከም አቅም በላይ እንዲጠቀሙ ያደረጉት አካላት ተጠያቂ ሊሆኑ ይገባሉ ሲሉ የኪነ ህንፃ ጠበብቶች መላምቶቻቸውን እየሰጡ ውለዋል። በቴክኖሎጂ ወይንም engineering faculty ግቢ ውስጥ የተሰራው ድልድይ ተደረመሰ የሚል ዜና መስማት ግን በጣም ያሳዝናል ብለዋል። በዚሁ የ12ኛ ክፍል የመልቀቂያ በዩኒቨርሲቲዎች የተሰጠው ፈተና ጋር ተገናኝቶ የተሰሙ ሌሎች ጉዳዮችንም ለመዳሰስ ሞክረናል። በደቡብ ወሎ መቅደላ አምባ ዩኒቨርሲቲ የተመደቡ የምስራቅ ጎጃሞቹ ደብረ ወርቅና ግንደወይንን ጨምሮ የሶስት ትምህርት ቤት የ12ኛ ክፍል ተፈታኝ ተማሪዎች ፈተናውን ሳያጠናቅቁ የፈተና አዳራሾችን ጥለው መውጣታቸውንም ትምህርት ሚኒስቴር አረጋግጧል። በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም ብለው ለቀው መውጣታቸውን ነው ትምህርት ሚኒስቴር ያሳወቀው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እንዲሁም ሚኒስትር ዴኤታዎች የፈተናውን አጀማመርና አጠቃላይ ሂደት በሚመለከት መግለጫ ሰጥተዋል። በአሁኑ ሰዓት በ130 ማዕከላት ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና እየወሰዱ መዋላቸውንም አሳውቀዋል። በመግለጫው ላይ በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ለቀው ወጥተዋል። ምክንያቱንም በአግባቡ አጣርተን የሚወሰደውን እርምጃ እንገልጻለን ብለዋል ፕሮፌሰሩ። በዛሬው ዕለት የተጀመረውና የ12ኛ ክፍሎች የመልቀቂያ ፈተና በተለያዩ ዩኒቨርሲቲዎች እየተሰጠ ውሏል። በመሆኑም በሐዋሳ ዩኒቨርሲቲ ካጋጠመው አደጋና በዚሁ በመቅደላ አምባ ዩኒቨርሲቲ ከተሰማው ጉዳይ ውጪ በሌሎቹ የሀገሪቱ ዩኒቨርሲቲዎች ፈተናው ሰላማዊ ሆኖ ሲሰጥ መዋሉን ትምህርት ሚኒስቴር አስታውቋል።
የተከበራችሁ የጥቁር ሚዲያ ቤተሰቦች፣ ዕለታዊ መረጃዎቻችን ይህን ይመስሉ ነበር። ጥቁር ሚዲያን subscribe፣ like እና share በማድረግ ወዳጅነትዎን ያጠናክሩ።